አሳምነው ጽጌ ዋና ኮር አዛዥ አምሳ አለቃ ወንድሙ ማሩን ወደ መድረክ እጋብዛለሁ። በሞራል ተቀበሉ።
አይሰማም። ምንድን ነው? ለዛሬ ያልሆነ ቀሚስ ይሰጣጠው። ሞራል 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 ለሞራል ለአምሳ አለቃ ወንድሙ ማሩ እንኳን ደህና መጡ።
እሺ፣ አመሰግናለሁ። የተከበራችሁ የአማራ ፋኖ ቤተ አማራ ድርጅት አመራሮች፣ የተከበራችሁ የላስታ አሳምነው ኮር አመራሮች፣ እንዲሁም የላስታ አሳምነው ኮር የሰባቱ ክፍለ ጦር አመራሮች እና አባላቶች፣ እንዲሁም የተከበራችሁ የዛሬ ተመራቂ ፋኖዎች እንኳን ለዚች ቀን አደረሳችሁ እላለሁ። ከዚህ በመቀጠል እንግዲህ የእኛ ዘመን ወጣት የአማራን የ50 ዓመት ጥቁር ታሪክ የመቀልበስ ኃላፊነት የተጣለብን፣ የጠላቶቻችን ሴራ ድር እየበጣጠስን የአማራ ሕዝብ ከመሳሪያ ርቆ የነበረውን የአማራ ሕዝብ ወደ ነበረ ነፍጠኝነቱ ሀገር ሰሪነቱ እንዲመለስ አድርገነዋል። የአማራ ሕዝብ አስገዳዩን ብአዴን ብልጽግናን በጣጥሰን ስርዓተ ቀብሩን በመጠበቅ ላይ እንገኛለን። የአማራ ሕዝብ አስገዳዩ ብአዴን ብልጽግና በጣጥሰን ስርዓተ ቀብሩን በመጠበቅ ላይ እና ካጅ አይሻል ዶማ አድርገነዋል። የእኛ ትውልድ አማራ የ1960ዎቹ ትውልድ የሰራውን ራስን የማጥፋት የተንበርካኪነት ባህል ደፍቀን ወደ ቀድሞ አሸናፊነቱና አይደፈሪነቱ ሀገር ሰሪነቱ ወደ ክብሩ እያሸጋገር ነው እንገኛለን። የተከበርከው የአማራ ሕዝብ ሆይ፣ የራስን ሕዝብ የማጥፋት ወደር የማይገኝለት እጀታው ብአዴን አማራነትን ለማጥፋት ቆርጦ እየሰራ ነው። ብአዴን አማራነት ኢትዮጵያ ውስጥ ወንጀል መደረጉ አምኖ ተቀብሎ መፍትሄው አማራነትን መካድ ነው በሚል በግልጽ እያለማመደ ይገኛል። ይህ የሚያሳየው ብአዴኖች አማራነታቸውን በሞጋስነት የለውጥ አማራ አማራውን ከድረገጽ ለማጥፋት የቆረጡ መሆናቸውን በእርግጥ የብአዴን ስብስብ ማንነታቸውን ብቻ ሳይሆን ዶክተር አብይ አህመድ ካዘዛቸው ጾታቸውን ይገኛል። ስለሆነ ብአዴን የሚባል እድፍ የአማራ ፋኖ እያጠበልን ካሰፈር በማጽዳት ከአማራ ፋኖ ጎን እንድትቆም በአማራ ፋኖ ቤተ አማራ ላስታ አሳምነው ጽጌ ኮር ስም ጥሪዬን አስተላልፋለሁ። የዛሬ ተመራቂ ፋኖዎች የአማራ ፋኖ በወሎ ቤተ አማራ ድርጅት በአንድ ድርጅት ስም በተዋሃደ ማግስት በመሆኑ በጣም እድለኞች ናቸው፣ እድለኞች ናቸው። እኛ ያሳምነው ልጆች ነን። አሳምነውነት በተግባር እንሰራዋለን። አንድ ሁኑ ብሎናልና እንደ ቤተ አማራም አንድ ሆነናል። በቅርቡ ደግሞ አንድ አማራ እንሆናለን። አንድ አማራ እንድንሆን አንድነታችን ያልተቀላቀላችሁ ሁለት ክፍለ ጦሮች ጥሪያችንን ተቀብላችሁ እንድትመጡ ጥሪ ያደረግን በራሳችን በራችን ለእናንተ ክፍት መሆኑ ስንገልጽ በፍጹም ወንድማማችነት ነው። የተከበራችሁ እንግዶች፣ ጸረ ኢትዮጵያ ቡድኑ ወታደራዊ አቅሙ እየተፍረከረከ በጉራ ያበጠ የቦረቦር ልማት ስሪት ያለው ነው። በሰማይ በምድርም ቢመጣ በፋኖ እየተዋጠ ፋኖም እየዋጠ ያስቀረዋል። በፋኖ እየተመታ ንጹሐንን በመግደል የተፈጠረበትን አማራን የማጽዳት ስራውን በግላጭ ያከናውናል። ሰሞኑን ጉባኤያችን ለማወቅ ወደ አምባሰል የመጣው አራት ክፍለ ጦር ከነመካናይዝድ በድሮንና በሚግ ቢሰለፍም የወገን ኃይል ያለምንም ኪሳራ ጠላትን ደምስሶታል። የተሸነፈው የኦህዴድ መሩ የፋሽስቱ አብይ አህመድ ቡድን የመጨረሻ ሽንፈቱን ለማረጋገጥ አንድ ሙሉ መንደር በሚግ በማቃጠል ሽንፈቱንና ውርደቱን በይፋ በማወጅ እግር መንገዱንም አማራዊ ጥላቻውን በአንድ መንደር በሚግ በማቃጠል አረጋግጦልናል። እኛ የአማራ ፋኖዎች ለህዝባችን ህልውና ስንል አንገታችንን ለሰይፍ ደረታችንን ለአፈር ሰጥተን የህዝባችንን ሞት እኛ ሙተን ህዝባችንን ለማዳን ታሪካችንን በደማቁ ለመጻፍ መዳንያ ብረት ጫማ ነን። የምንታገለው ለህልውና ትግል በደማችን ታሪካችንን ወግ ባህላችንን ለማስጠበቅ፣ የተወሰደብንን ለማስመለስ፣ ያጣነውን ለማግኘት፣ ከሁሉም የበላይ ለመላው ኢትዮጵያ በማንነቱ በእምነቱ አድሎ ሳይደረግበት ያለ ገደብ ተንቀሳቅሶ ሰርቶ ነግዶ እንዲኖር ለማድረግ ነው። ለዚሁም ዓላማ ገብታችሁ ትግላችንን የተቀላቀላችሁ ከ6 ወር በላይ የፈጀ ስልጠና ወስዳችሁ ለዚህ ህዝብ መከታ ለመሆን የሰለጠናችሁ የጀነራል አሳምነው ጽጌ ኮር የጥራሪ ክፍለ ጦር ሙሽሮች ተመራቂዎች፣ የኮማንዶ ተመራቂዎች እንኳን ደስ ያላችሁ ማለት እፈልጋለሁ። የላስታ አሳምነው ኮር የማይጨበጥ የብረት አለሎ የሆነ በዚህ ጨለማ ዘመን ለህዝባችን ብርሃን እየፈነጠቀ ያለ በሰባት ክፍለ ጦር የተዋቀረ ብርቱ ሰራዊት የገነባ ኮር ነው። በዋግ በሰቆጣ ሙሉ በሰሜን ወሎ በግማሽ እየተንቀሳቀሰ አስደናቂ ድሎችን እያስመዘገበ ይገኛል። ጀግኖች የተሰበሰቡበት የአናብስት መንጋ የነብሮች ስብስብ ነው። በአሁኑ ሰዓት ከመቼውም ጊዜ በላቀ ሁኔታ በሰው ኃይልና በስንቅ በትጥቅ የተደራጀ ኃይል መሆኑን ለመላው ሰራዊታችንና ለደጋፊ ህዝባችን እንኳን ደስ አላችሁ ማለት እፈልጋለሁ። ኮራችን የጠላትን ሰራዊት በሽምቅና በመደበኛ ውጊያ እየመታ አፈራርሶታል። ትጥቃችንንም ከጠላት ማርከን አሟልተናል። ከባዱን ፈተናም አልፈነዋል። ቀሪው ደግሞ በጽናት እንታገለዋለን። በደማችን ገድል ሰርተን ወደ ትልቁ የድል ሰገነት እንቆናጠጣለን። እኛን የገጠመን የወራሪ ኃይል በመመከት በመስበርና ያለፈውን አቧራ በማራገፍ የአሁኑንና የቀጣዩን የአማራ ቤት የመስራት ግዴታችን በመወጣት ላይ እንገኛለን። ያጣናቸው ግን ደግሞ የምንቆረቆርላቸው ሀዘናችን አጥንታችንን ሰብሮ የገባው ካለዚያም ልሳናቸው የተዘጋ እንደ ንጋት ጮራ ፈንጥቀው ሳያብቡ ሳያፈሩ የጠፉ እንደነ አይሻ ሰይድ መሐመድ ብዙ ሕፃናትን በማንነታቸው ታርደዋል። ህልማቸውም የተገናጨፈ ብዙ አማራዎችን በወለጋ በጉሙዝ ወዘተ ደማቸው እየጮኸ ፍትህ ተነፍገው የሰውነት ክብር ጸጋ ተነፍገው 3 ክንድ መሬት የቀብር መሬት ተከልክለው በዶዘር በጅምላ የተቀበሩ አማራዎችን ፍትህ እንዲያገኙ ፍትህ የሚያገኙት በፋኖ አፈሙዝ ብቻ ነው። እመኑን፣ ትግላችን እስከ 4 ኪሎ እስከ ቀራንዮ ነው። እናም እናሸንፋለን። ድል ለአማራ ህዝብ፣ ሞት ለሆድ።